الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه، ونعوذ بالله تعالى من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبد الله ورسوله صلوات ربي وسلامه عليه. أما بعد، أحبتي في الله، حياكم الله وبياكم. السلام عليكم ورحمة الله وبركاته. أحبتي في الله، እነሆ ዛሬ ደግሞ 14ኛውን ሐዲስ ይዘን ብቅ ብለናል። በዚህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አላሁ ስብሓነሁ ወተዓላ በአንድ ወቅት ላይ የሚደረግ የሆነን ዱዓ እንደሚቀበልና በዚህ ወቅት ሙስሊሞች ያንን ሰዓት የገጠሙ የሆነ እንደሆነ ትልቅ የሆነን ኸይር ነገር ሊያገኙ እንደሚችሉ ያበሰሩበት ሐዲስ ሆኖ እናገኘዋለን። የሐዲስ ታላቁ ሰሓቢ አቢ ሁረይራ ረዲየላሁ ዐንሁ አርዳህ ከረሱል ዓለይሂ ሰላቱ ወሰላም ይዘው ያስተላለፉልን ሲሆን قال عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። في يوم الجمعة አሉ፣ በጁምዓ ቀን ውስጥ ساعة لا يوافقها مسلم وهو قائم يصلي يسأل الله خيرا إلا أعطاه። ምን ማለት ነው? أحبتي في الله፣ በጁምዓ ቀን ውስጥ አንዲት ወቅት አለች አሉ ረሱል ዓለይሂ ሰላቱ ወሰላም። አንድ ሙስሊም የሆነ ሰው ቆሞ እየሰገደ ያችን ሰዓትም አያሳልፋትም ወይ ደግሞ በዛ ሰዓት ላይ ቆሞ እየሰገደ አይገኝም። አላሁ ስብሓነሁ ወተዓላን መልካምን እየጠየቀ በዛች ወቅት የጠየቀውን መልካም ነገር አላሁ ስብሓነሁ ወተዓላ የሚሰጠው የሚለግሰው ቢሆን እንጂ። ተመልከቱ፣ በጁምዓ ቀን ውስጥ አንዲት ሰዓት አንዲት ወቅት አለች። በዛች ወቅት ታዲያ ሰውየው ቆሞ እየለመነ ወይም እየሰገደ ያሳለፋት የሆነች የሆነ እንደሆነ፣ ያንን ሰዓት የገጠመው የሆነ እንደሆነ አላሁ ስብሓነሁ ወተዓላ የሚያደርገውን ዱዓ የሚቀበለው ቢሆን እንጂ አሉ ረሱል ዓለይሂ ሰላቱ ወሰላም ያ ቀን አያልፍም አሉ። ተመልከት እንግዲህ ትልቅ የሆነ መልካም ነገር ነው። ሱብሓነላህ ዐጂብ ወላሂ። በዚህ ወቅት ብዙ ሰዎች በተለያየ መልኩ ያሳልፉታል። ነገር ግን ይህንን ወቅት በመልካም ያሳለፈው የሆነ ሰው ግን ወይም በዱዓ ያሳለፈው የሆነ ሰው ግን አላሁ ስብሓነሁ ወተዓላ ዱዓውን እንደሚቀበለውና ያንን መልካም ነገር እንደሚሰጠው ችግርም ካለበት እንደሚያስወግድለት የሚያበስር የሆነ ሐዲስ ነው። እስኪ ማን ነው ከኛ ውስጥ ችግር የሌለበት? ማን ነው ሐጃ የሌለበት? ማን ነው ከአላሁ ስብሓነሁ ወተዓላ ዘንዳ የሚፈልገው ነገር የሌለው? አሕበቲ ፊላህ። እና ታዲያ ረሱል ዓለይሂ ሰላቱ ወሰላም እኮ በዚህ ሐዲስ እየጠቆሙን ነው። አንተ ሐጃ ያለብህ ሰው ሆይ፣ አንቺ ሐጃ ያለብሽ እህት ሆይ፣ እናት ሆይ፣ አንተ ሐጃ ያለብህ ወንድም ሆይ፣ ምን እየተባልክ ነው መሰለ? አሕበቲ ፊላህ፣ ምን እየተባለ ነው መሰላችሁ? በዛ ቀን የጁምዓ ቀን ነው። በዛ ወቅት ላይ ቆሞ እየሰገደ አላህን የሚለምን ሰው አይኖርም። ያን ሰዓት የገጠመው የሆነ እንደሆነ አላሁ ስብሓነሁ ወተዓላ የሚፈልገውን መልካም ነገር የለገሰው ቢሆን እንጂ እኮ ነው ረሱል ዓለይሂ ሰላቱ ወሰላም የሚሉት። ለመሆኑ ይሄ ወቅት የትኛው ወቅት ነው? ይህች ሰዓት የትኛ ሰዓት ነች? ዑለማዎቻችን ይህንን አስመልክቶ የተለያየ ትንታኔ ሰጥተዋል። የተለያየ ሐሳብ አላቸው። ከፊሎቹ ምን አሉ? አሕበቲ ፊላህ፣ እቺ ሰዓት እኮ አሉ የውመል ጁምዓ ከአዛን ጀምሮ ሶላቱ እስከሚጠናቅበት ባለው ሰዓት ነው አሉ። ጁምዓ አዛን ተባለ ማለትም ኢማሙ እዛች ሚንበር ላይ ወጥቶ አዛን ተባለ፣ ሙአዚኑ አዛን አለ። ሰላቱ እስከሚያልቅ ድረስ ባለው ጊዜ ውስጥ ሰውየው ዱዓ ያደረገ የሆነ እንደሆነ ባሉ ክፍተቶች ማለት ነው አላሁ ስብሓነሁ ወተዓላ የሚፈልገውን ነገር ይሰጠዋል ማለት ነው አሉ። ሌሎች ደግሞ እቺ ሰዓት አሉ ያቺ ሳትሆን ከአስር ሰላት በኋላ ፀሐይ እስከምትገባ ድረስ ያለች ወቅት ናት አሉ። ሁሉም ማስረጃ አሉ። የመጀመሪያዎቹም ከሐዲስ ማስረጃ አላቸው። ሁለተኛዎቹም ከሐዲስ ማስረጃ አላቸው። የመጀመሪያዎቹ ምን አሉ? አቢ ሙሳ አልአሽዓሪ ረዲየላሁ ዐንሁ አርዳህ ያስተላለፉት ሐዲስን አመጡ። ያ ምንድን ነው? ቃለ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ ረሱል ዐለይሂ ሰላቱ ወሰላም እኮ ሲናገሩ ሰማሁኝ። ያኒ ፊ ሰዓት ልጁምዓ፣ የጁምዓን ሰዓት የተባለችዋን አስመልክቶ ሲናገሩ ሰምቻለሁኝ አሉ። ምን አሉ? هي ما بين أن يجلس الإمام إلى أن تقضى الصلاة። እቺ ጊዜ እኮ ኢማሙ ሚንበር ላይ ወጥቶ ሰላት እስከሚሰገድበት ባለው ጊዜ ነው አሉ ረሱል ዓለይሂ ሰላቱ ወሰላም ብለው ይናገራሉ። ይሄንን ሐሳብ ይሄ ጊዜ ነው የሚለውን በርካታ ዑለማዎች ሰለፎችም ሌሎችም ደግፈውታል። ሐዲስ አቢ ሙሳ አልአሽዓሪ አሁን የተናገርነው ሐዲስ በጣም ጠንካራ ነው። ስለዚህ ጊዜው ይሄ ነው የሚለውን ብዙዎች ተናገሩ። ሁለተኛዎቹ ደግሞ ምንድነው አሉ? አይ ይህ ጊዜ እኮ ከአስር ጀምሮ ፀሐይ እስከምትገባበት ጊዜ ያለው ጊዜ ነው አሉ። ማስረጃችሁ ሲባሉ ማስረጃ አለን። ያ ምንድነው? ጃቢር ኢብን አብደላህ ረዲየላሁ ዐንሁማ ያስተላለፉት ሐዲስ ነው አሉ። ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይስፈንና እንዲህ ብለዋል አሉ። ምን አሉ? የውሙል ጁምዓቲ 12 ሰዓ፣ የጁምዓ ቀን 12 ሰዓታቶች ናቸው አሉ። ታዲያ ላ ዩጀዱ ፊሃ ዐብዱን ሙስሊሙን የስአሉ ላህ ሸይአን ኢላ አታሁ እያሁ። በዛ ቀን ውስጥ አሉ፣ በዛ ቀን ውስጥ አንድ ሙስሊም አላሁ ስብሓነሁ ወተዓላን የሆነ ነገር አይጠይቀውም አላህ ቢሰጠው እንጂ። አንድ ሰዓት አለች። በዛች ሰዓት ውስጥ አንድ ሙስሊም የሆነ ሰው አላህን አይጠይቅም የሚፈልገውን ነገር ቢሰጠው እንጂ ቢለግሰው እንጂ አሉ። ፈልተሚሱሃ አኺረ ሰዓቲን ባዕደል ዐስር፣ እና እቺን ጊዜ ከአስር ሰላት በኋላ መጨረሻዎቹ ጊዜያት ላይ ጠብቋት ወይም ደግሞ ያችን ጊዜ እዛች ሰዓት ላይ ፈልጓት ብለዋል ረሱል ዓለይሂ ሰላቱ ወሰላም። ይህንንም በርካታ የሆኑ ሰዎች ደግፈውታል። ከሰሓቦች አቢ ሁረይራ፣ አብዱላህ ብኑ ሰላም ረዲየላሁ ዐንሁማ እና ሌሎችም ተናግረዋል። ኢዘን ሁለቱንም የሚደግፉ መረጃዎች አሉን። ሁለቱንም የሚደግፉም ዑለማዎች አሉ። ኢዘን የትኛው ነው ታዲያ ትልቁ ቦታ? ዋናው የትኛው ነው? ኢማሙ አሕመድ ረሒመሁላህ ሲናገሩ أكثر الأحاديث في الساعة التي ترجى فيها إجابة الدعوة አሉ። አብዛኛዎቹ ሐዲሶች ይሄ ዳዕዋን አላህ ዱዓን የሚቀበልበትን ሰዓት የቱ እንደሆነ የሚያመላክቱት ከአስር በኋላ እንደሆነ፣ أنها بعد صلاة العصر፣ ከአስር ሰላት በኋላ፣ وترجى بعد زوال الشمس፣ ደግሞ ፀሐይ ትንሽ ዘንበል ስትል ጊዜው ይሆናል ተብሎ ይከጀላል ብለው ይናገራሉ። ኢብን አልቀይም ረሒመሁላህ ደግሞ ሲናገሩ ምን አሉ? ሰዓቱ ሰላት፣ እቺ የሰላት ጊዜ የተባለችው እኮ ጊዜ አሉ አላሁ ስብሓነሁ ወተዓላ ዱዓን ይቀበልበታል ተብሎ የሚከጀልበት ጊዜ ነው። እነዚህ ደግሞ ሁለቱም ጊዜያቶች አሉ። የመጀመሪያው ይሄ ከሚንበር ላይ ወጥቶ እስከሚሰገድ ያለው ጊዜና እንደዚሁ ደግሞ ከአስር በኋላ ያለውም ሰዓት ሁለቱም ላይ አላሁ ስብሓነሁ ወተዓላ ዱዓን ይቀበላል ብለን እንከጅላለን አሉ። ነገር ግን በአብዛኛው ግን መረጃው ጠንካራ ሆኖ የምናገኘው መቼ ነው? ከአስር ሰላት በኋላ ያለውን ጊዜ ነው። ይሄ ሰላት ይሄ ነው ጊዜው ብለው ኢብኑል ቀይም ረዘም ባለ ንግግር ውስጥ ይሄንን ያስተላልፋሉ ማለት ነው። ኸይር፣ እንደዚህ ከሆነ ታዲያ እዚህ እኮ አሁን ሰላቱ ላይ እኮ የሚለው ወይም ሐዲሱ ላይ እኮ የሚለው ሰውየው ቁጭ ብሎ እየሰገደ ወሁወ ቃኢሙን ዩሰሊ ነው የሚለው፣ ቆሞ እየሰገደ ነው የሚለው፣ ቆሞ እየሰገደ ነው የሚለው። እኛ ደግሞ የምናወራው ስለ ዱዓ ነው። እንዴት ነው ማለት እንዴት ይሄ ነገር እንዴት አይጋጭም ወይ የሚል ጥያቄ። እዚህ ጋር ዱዓ እያልን ነው፣ እዚህ ጋር ሰላት እያልን ነው። ሰላት የሚለው ቃል በአረብኛ ቋንቋ ዱዓ የሚለውን ማዕና ይዞ ይመጣል። አይ ሰውየው እዛ ቦታ ላይ ቁጭ ብሎ ወይም እዛ ቦታ ላይ ቃኢሙ አይ ሙላዚመን ቦታውን ይዞ እዛ ቦታ ላይ ዘውትሮ ዱዓ የሚያደርግ የሆነ እንደሆነ ማለት ተፈልጎ ነው አሉ። ሌሎች ደግሞ ምን አሉ? ለምሳሌ ሰውየው አስርን ሰግደዋል። ምን የጠበቀ ነው? ሰላትን ይጠብቃል፣ መግሪብን። ይህ ሰውዬ ሰላትን ሰግዶ ሰላት እስከሚጠብቅ እስከሆነ ድረስ ሰውየው ሰላት ውስጥ ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ሰውየው ሰላት ውስጥ እንዳለ ይቆጠራል። ግልጽ ነው አይደለም? ስለዚህ ይሄ ማለት ነው ብለው ተናገሩ ማለት ነው። አንደኛው ምንድነው? አሕበቲ ፊላህ ሰውየው ምን እየሆነ ነው? ዱዓ እያደረገ ማለት ተፈልጎ ነው። ሰላት የሚለው ቃል በአረብኛ ዱዓ የሚለውን ማዕና ይዞ ይመጣል ነው። ሁለተኛው ደግሞ ያ ሰውዬ ሰላትን እየጠበቀ እስከሆነ ድረስ ሰውየው ሰላት ላይ እንደሆነ ይቆጠራል ነው። አሕበቲ ፊላህ ረሱል ዓለይሂ ሰላቱ ወሰላም ምን አሉ? መን ጀለሰ መጅሊሰን የንተዚሩ ሰላት፣ ሰላትን እየጠበቀ ሰውየው መቀመጥን የተቀመጠ የሆነ እንደሆነ ፈሁወ ፊ ሰላቲን ሐታ ዩሰሊሃ፣ ያንን ሰላት እስከሚሰግድ ድረስ ሰውየው ሰላት ላይ እንዳለ ይቆጠራል ብለዋል ረሱል ዓለይሂ ሰላቱ ወሰላም። ስለዚህ ይሄ ሰውዬ ሰላትን እየሰገደ ነው ማለት ነው። ቁጭ ብሎ ሲጠብቅ ሰላትን እዛ ቦታ ላይ ሰላትን እየጠበቀ ዱዓ የሚያደርግ የሆነ እንደሆነ አላሁ ሱብሓነሁ ወተዓላ ያንን ዱዓውን ይቀበለዋል ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል ማለት ነው ብለው ዑለማዎቻችን በዚህ መልኩ ያስታርቃሉ ወይም ደግሞ ነገሩን ያብራራሉ ማለት ነው። አሕበቲ ፊላህ ኢዘን በዚህ ጊዜ ዱዓ ማብዛት ያስፈልጋል ማለት ነው። አንዳንድ ጥያቄ ይነሳል። አሁን እዚህ ጋር እንዴት ነው ሰውየው ኢማሙ ሚንበር ላይ ወጡ፣ ሚንበር ላይ ወጥተዋል ኢማሙ። ከዛ በኋላ ደግሞ ሙአዚኑ አዛን አለ። አዛን ካለ በኋላ ዱዓ ማድረግ አለብን። اللهم رب هذه الدعوة التامة የሚለው ዱዓ አለ። ከዛ ኢማሙ ደግሞ ተነስቶ ኹጥባ ሊያደርግ ነው። የቱ ጋር ነው ታዲያ ዱዓ የምናደርገው? በኢማሙ ሚንበር ከወጣ ጀምሮ እስከ ሰላት መጨረሻ የሚባል ከሆነ ይህን አስመልክቶ ሌሎች ቦታዎች አሉ። ለምሳሌ إنك لا تخلف الميعاد ካልክ በኋላ ከአዛኑ በኋላ ዱዓ ማድረግ ትችላለህ። የፈለግከውን ዱዓ ማድረግ ትችላለህ፣ ማድረግ እንችላለን። اللهم رب هذه الدعوة التامة والصلاة القائمة آت محمدا الوسيلة والفضيلة ብለን ጨርሰን ከዛ በኋላ ዱዓ ማድረግ እንችላለን። ዱዓ ማድረግ እንችላለን። አንዱ ይሄ ጊዜ አጋጣሚ ሊሆን ይችላል። ሁለተኛ ደግሞ ማለትም ኢማሙ ኹጥባ እስካልጀመረ ድረስ ማለት ነው። ሁለተኛው ደግሞ የመጀመሪያውን ኹጥባ ጨረሰ፣ ሁለተኛውን ጨርሶ ቁጭ አለ። አንደኛውን ሁለተኛውን ከመጀመሩ በስተፊት ጊዜ አለ። በዛ ሰዓትም ዱዓ ብናደርግ አሁንም ይሄ አጋጣሚ ነው። ሶስተኛው ደግሞ ሰላት እስከሚሰግድ አልተባለም። ሰውየው ለምሳሌ አንደኛውን ረክዓ ሰገደና ሱጁድ ላይ እያለ ዱዓ ያደርጋል። ያም ጊዜ አንዱ ነው አሉ ዑለማዎች ሲናገሩ፣ በተለይ ኢብኑ ዑሰይሚን ሲናገሩ እንደ ረሱል እኮ ዓለይሂ ሰላቱ ወሰላም أقرب ما يكون العبد من ربه وهو ساجد ብለዋል። ባሪያው ወደ ጌታው እኮ የበለጠ የሚቀርበው ሱጁድ ላይ ሳለ ነው ብለዋል። ስለዚህ ሱጁድ ላይ ሳለህ አሁንም ዱዓ አድርግ፣ አላህ ይቀበልሃል፣ ይቀበልሻል። ስለዚህ ሶስት ጊዜዎች አሉ ማለት። አንደኛው ከአዛን በኋላ ኢማሙ ኹጥባ እስካልጀመረ ድረስ ከልብህ አጭርም ቢሆን ዱዓ አድርግ። ሁለተኛው ደግሞ የመጀመሪያውን አዛን ማን ነው ኹጥባ ጨረሰ ኢማሙ ቁጭ አለ፣ በዛ ሰዓት ደግሞ ዱዓ አድርግ። ሶስተኛ ደግሞ በሱጁድ ላይ ሳለ ሰላት ውስጥ እስካለ ድረስ አሁንም ዱዓ አድርግ። ይህንንም አላሁ ስብሓነሁ ወተዓላ ሊቀበል ይችላል ብለው ኢብኑ ዑሰይሚን ረሕመቱላሂ ዐለይሂ ይናገራሉ። ከዛ ውጪ ከአስር ሰላት በኋላ ይሄ ሶስት መርተባ እንዳለው ደግሞ ዑለማዎቻችን ይናገራሉ። አንደኛው ሰውየው አስርን ሰግዶ ቁጭ ሊል ነው እስከ መግሪብ ድረስ ቁጭ ብሎ ዱዓ እያደረገ አላህን እየለመነ ሊቀመጥ ነው። ይሄ አንዱ ነው። ይሄ መርተባ ትልቁ የምንለው አዕለል መናዝል የምንለው ነው። ትልቁ ደረጃ የምንለው ነው። ግልጽ ነው አሕበቲ ፊላህ። አስር ሰገደ ቁጭ አለ፣ አልወጣም ከመስጂድ፣ በቃ ዱዓ እያደረገ አላህን እየለመነ። ይሄ መጀመሪያው። ይህን አስመልክቶ ሰዒድ ብኑ ጁበይር የሚባሉ ታቢዒ የነበሩ አስርን ሰግደው ጁምዓ ቀን ፀሐይ እስከምትገባ ድረስ ከመስጂድ አይወጡም ነበር ይባላል። ዱዓ እያደረጉ ሰውንም አያናግሩም ነበር። ሰው የሚባል አያናግሩም ነበር በዛ ሰዓት። ሁለተኛው ደግሞ ሰውየው أن يذهب إلى المسجد قبل المغرب بزمن፣ መግሪብ አዛን ከማለቱ በስተፊት ቀደም ብሎ ወደ መስጂድ መሄዱ ነው። እዛ ሄዶ ተሕየተል መስጂድ ይሰግዳል። ከዛም እስከ አስር መጨረሻ ወቅት ድረስ ፀሐይ ዘንበል ከማለቷ በስተፊት ያለው ጊዜ ድረስ አላህን ይለምናል።
ይሄ ደግሞ መካከለኛው ደረጃ ነው አሉ። ሶስተኛው ደግሞ ምንድነው? ሰውየው أن يجلس في مجلس في بيته أو غيره፣ ቤቱ ሊሆን ይችላል፣ ማንኛውም ቦታ ይችላል። ቁጭ ሊል ነው እዛ ቁጭ ብሎ ጌታውን መለመን። ስራ ቦታ ሊሆን ይችላል፣ ቤቱ ሊሆን ይችላል። ቁጭ ብሎ አላህ ሊለምን ነው። መቼ? ከአስር ሰላት በኋላ። ይሄ ደግሞ ዝቅ ያለው ደረጃ ነው ብለው ዑለማዎቻችን ይናገራሉ። ኢዘን እንግዲህ እኛ ከሶስት በአንዱ በተቻለን መጠን ሐጃ ያለብን ሰዎች ቢዛት ይሄ ጊዜ ግልጽ በሆነ መልኩ ረሱል ዓለይሂ ሰላቱ ወሰላም አላህ ዱዓን የሚቀበልበት ጊዜ እንደሆነ እስከተናገሩ ድረስ ሁላችንም ዱዓ ልናደርግበት ይገባል ነው። አላሁ ስብሓነሁ ወተዓላ ዱዓቸውን አድርገው ከሚቀበሉ ባሮች ከሚቀበላቸው ባሮቹ አላህ ያድርገን። ሐጃ ኖሮባቸው ሲያበቁ ለጌታቸው ያንን ሐጃቸውን ተናግረው ሐጃቸውን ከሚፈጽምላቸው ባሮቹ አላህ ያድርገን። هذا والله أعلم وجزاكم الله خيرا على حسن استماعكم والسلام عليكم ورحمة الله وبركاته።